ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ የጡትሽ ወተት እንዲጨምር ማድረግ ያለብሽን ነጥቦች ነው ይዤ የመጣሁትኝ እና እኔ ሳደርግ የነበረውንና የጠቀመኝን ነገር ይጠቅማችሁ ይችላል ብዬ ስላሰብኩኝ ወደ እናንተ ይዣለሁ። በጣም ብዙ ሰዎች ደግሞ የጠየቃችሁኝ ስለሆነ ማለት ነው። ከዛ በፊት ግን ማለት የምፈልገው ነገር አለ። ባለፈው የሰራሁት ቪዲዮ ላይ እንዴት ልጄን ጡት እንዳስተውኩትኝ የተናገርኩበት ቪዲዮ አለ እና እዛ ላይ ጡት መጥባት ፍቅር መስጠትም ጭምር ነው እና ሲቀርባቸው ይከፋሉ። ምክንያቱም ጡታችን ዙሪያ ላይ ጫፍ ላይ ያለው ክቡ ጠቆር ያለው ወይም ሰማያዊ ወይም ጠጁ ነገር የሚያወጣው ጠረን አለ ብላለች midwifery ብዬ አውርቼ ነበረ እና አንዲት ልጅ ምን አለች መሰላችሁ? Please ፈቲ በእናትሽ እንደሱ አትበይ፣ እንደሱ ስትይ ይከፋኛል፣ የማናጠባ እናቶች እንከፋለን አለች እና በጣም ይቅርታ፣ በጣም አዘንኩኝ። ምክንያቱም እኔ እንደዛ ለማሰብ እንደዛ ለማለት ፈልጌ አልነበረም። ያው እውነታው ጡት መጥባት ፍቅር መስጠትም ጭምር እንደሆነ እሱ እንዳለ ሆኖ ግን ያ ማለት ደግሞ የማታጠባ ሴት ፍቅር አትሰጥም ለልጇ ማለት አይደለም። ልጅሽን ታቅፊዋለሽ፣ ትዳብሸዋለሽ፣ ወደሽ አይደለም የማታጠቢ። ብዙ እናቶች አሉ ፈልገው ግን ማጥባት የማይችሉ፣ በተለያየ ምክንያት፣ በጤና ምክንያት ሊሆን ይችላል። ጡታቸው ወተት ሳይመጣላቸው ቀርቶ ሊሆን ይችላል። ልጃቸው አጠገብ መሆን ሳይችሉ ቀርቶ ሊሆን ይችላል። እና እኔ ማንንም እናት ከማንም ከማነጻጸር አልፈልግም። እናት ነሽ፣ ሁሉም እናቶች ምርጥ ናቸው። እኔ ምርጥ እናት እንደሆንኩ ነው የሚሰማኝ እና ሁሉም እናቶች ምርጥ እንደሆኑ ነው የሚሰማኝ። አንቺ እንደ እናትሽ እንደ እናትነትሽ ለልጆች ሁሌ ምርጥ ነሽ እና እንደዛ እንዲሰማሽ አልፈልግም። እንደዛ ማታጠቡ እናቶች እንደዛ እንዲሰማችሁ በፍጹም አልፈልግም እና ከተሰማችሁ ደግሞ በጣም ይቅርታ አድርጉልኝ። ከዛ አንጻር ሳይሆን ያልኩትኝ ያው ያለውን ትስስር ለመናገር ፈልጌ ነው። ግን የምታጠባ ሴት ለጡቱ ለማስተው በምታደርገው ጥረት ልጇን ከራሷ ግድ ማራቅ አለባት፣ የተወሰነ ማለት ነው። ያ ጊዜ የለመደው ነገር አለ፣ እዚህ መተሻሸት፣ መታቀፉ ያ ያ ሲቀርበት በጣም ትልቅ ፍቅር እንደቀረበት ነው የሚሰማው። ምክንያቱም ማታጠቢ ከሆነ መጀመሪያም ልጅሽን ማራቅ አያስፈልግሽም። Already አጠገብሽ ነው ያለው። ባይጠባም ፍቅር እየሰጠሽው ነው። የምታጠባ እናት ግን እያጠባችም ፍቅር እየሰጠችም ነበረ እና ያንን የተወሰነ ጊዜ ማሸሽ ይኖርባታል እና በዛ መካከል ነው ልጁ ህፃኑ ፍቅር ይነፈግና ይከፋዋል። ከባድ ነው የሚሆነው ማስጣሉ። ያንን ለማለት ፈልጌ ነው እና በጣም ይቅርታ አድርጉልኝ። እንደዛ የተሰማችሁ እንደዛ ያሰባችሁ እናቶች ካላችሁ ማሳዘን አልፈለግኩም። በጣም ይቅርታ አድርጉልኝ እና ወደ ነጥቤ ልግባና ማጥባት እየፈለጋችሁ ወተታችሁ ላይኖራችሁ ይችላል እና ወተታችሁን እንዲጨምርላችሁ ሊያደርግ የሚችል ነገር ነው ዛሬ የምነግራችሁ። ከዛ ደግሞ ባለፈ ከዛ ሁሉ በፊት ግን አንዳንድ ጊዜ ምንም ተደርጎ ጡቷ ወተትሽ ላይመጣ ይችላል እና ሲጀመር ፎርሙላ ወተት የተዘጋጀው ለእንደዚህ አይነት አጋጣሚ ችግሮችን መፍቻ ነው እንጂ የእናት ጡት ወተትን እንዲተካ ሳይሆን ማጥባት ሁሉም እናቶች ማጥባት ይፈልጋሉ። ብዙ እንግዲህ አላውቅም የማይፈልጉ ሊኖሩ ይችላሉ፣ ግን ብዙ እናቶች ማጥባት እንደሚፈልጉ አውቃለሁ። ብዙዎቹ በተለያየ በጤና ችግር ምክንያት ወይም ደግሞ ወተታቸው በጣም ከማነሱ የተነሳ እና በተለያየ ምክንያት በስራም በምንም ምክንያት ማጥባት ሳይችሉ ይቀራሉ። ለዛ ነው ይሄ ፎርሙላ የሚባለው ወተት የተዘጋጀው። የዱቄት ወተት የእናት ጡት ወተትን እንዲተካ ሲሆን እንደው ከምንም ይሻላል በሚል ነው። ምክንያቱም ካልጠቡ ህጻናት ምን ይሆናሉ? ለዛ ነው የተዘጋጀው። ስለዚህ ወደ ጡት ወተት ግንባታችን እንገባለን ማለት ነው። የመጀመሪያውና የጡት ወተትሽ በነገራችን ላይ ከወሊድ በኋላ ከ2 እስከ 3 ቀን የጡት ወተት ላይኖርሽ ይችላል። በ normal ም ብትወልጂ በኦፕሬሽንም ብትወልጂ ሊቆይ ይችላል። አንዳንዶቹ ደግሞ እርጉዝ ሆናችሁ ወይም ነፍሰ ጡር እያላችሁ የሚመጣባቸውም ወተታቸው የሚፈስባቸውም እናቶች አሉ። አንዳንዶቹ ደግሞ ወዲያውኑ እንደተወለደ ልጁ ወተታቸው ይፈሳል። አንዳንዶቹ ደግሞ ከወለዱ በኋላ ከቀናት በኋላ ከ2 ከ3 ቀን በኋላ፣ አንዳንዶቹ ደግሞ ዘግይቶ በጣም፣ አንዳንዶቹ ደግሞ ጭራሽ ወተት አይኖራቸውም። እነሱ ፎርሙላ ወተት እንዲጠቀሙ ይገደዳሉ። ስለዚህ 2-3 ቀን ድረስ ባይመጣ ወተትሽ ምንም ችግር የለውም። ህፃኑ ምንም አይሆንም። የተወሰነ ክብደት ይቀንሳል። ያ ደግሞ ሁሉም ልጅ ክብደት ይቀንሳል የተወሰነ ግራም። ምንም የሚያሳስብ ነገር የለም። ማድረግ ያለብሽ ነገር ምንድነው? ራስሽን አለመጨነቅ፣ በቂ ፈሳሽ መውሰድ፣ ጡትሽን ማሳጅ ማድረግ ከላይ ወደ ታች፣ ከጎን እንደዚህ እና ከእንደዚህ ከታች እና ከላይ ይሄና እንደዚህ ወይም እንደዚህ አድርገሽ ማሳጅ ማድረግ በጣም ይረዳል። ይህን እኔ አይደለሁም ያልኩት፣ ባለሙያዎች ናቸው ያሉት ወይም ሐኪሞች ናቸው ያሉት። እኔ በሶስተኛ ቀኔ ነው። ራፊ አርብ ማታ ተወለደ። ጡቴ የመጣልኝ ሰኞ ለታ ነበረ። አርብ ማታ፣ ቅዳሜ፣ እሁድ፣ ሰኞ፣ በሶስተኛ ቀኑ ነበረ ጡት ወተት የመጣልኝ። አስታውሳለሁ። እየመጡ ያዩኛል፣ check ያደርጉኛል፣ ምንም የለም። እኔ በጣም ተጨነኩኝ፣ ይርበዋል ብዬ አላወቅኩም ነበር። በጣም እንባዬ ነበር የመጣው። ከዛ ምንም ያልሞከርኩት ነገር የለም፣ እዚህ ልነግራችሁም አልችለውም። በጣም ብዙ ነገር ሞከርኩት ለማምጣት፣ ከዛ አልተቻለም። መጨረሻ ላይ ምን አደረግኩኝ? በቃ የሚመጡ ቁጥር አስጨነኳቸው በጣም። መጨረሻ ላይ የመጣችው ትልቅዬ ሂባም ነበረች፣ ማለት በእድሜ ገፋ ያለች፣ ፎጣ አድርጊበታለች። ሙቅ ውሃ አድርጋ መጣችና ፎጣ ላይ ያደረገች፣ ከዛ ማሳጅ አደረገችኝ፣ መጣ ማለት ነው ወተቱ። ስለዚህ እንደሱ ማድረግ ይረዳል። ሙቅ ውሃ ፎጣ በሙቅ ውሃ ዘፍዝፋችሁ ላይ ላዩ ማድረግ ሙቀት ይሰጠዋል እና ደም ስሮቻችን ምንድን ነው ይዝናናሉ፣ ፈታ ይላሉ እና ያኔ ወተቱ ይመጣል ማለት ነው። እና መሳጅ ማድረግ ያ በጣም ይረዳል። የመጀመሪያው ነጥብ ይሄ ነው። ሌላው የጡት ወተትሽ እንዲመጣ የሚረዳው ነገር የምታጠባ ሴት ሻይ ነው። የምታጠባ ሴት ሻይ የት ይገኛል? እዚህ አውሮፓ የትም ቦታ አለ፣ በየሱቁ አለ። DM፣ ሙለር፣ የትም ቦታ የዳይፐር ምናምን መሸጫ የሚሸጥበት ቦታዎች፣ የህፃናት corner ኦች ላይ አለ። Stilltee ይባላል። STELL። እርጉዝ መሆናችሁ Schwangerschaftstee የሚባል ደግሞ የእርጉዝ ሻይ አለ። ከዚህ ቀደም እርጉዝ ነፍሰ ጡር ሆኜ የሰራኋቸው ቪዲዮዎች ላይ አሳይቻለሁ እሱን ሻይ። ብዙ አይነት brand ኦች አሉ። የግዴን የምጠቀመው እኔ ይባላል። አውሮፓ ወይም ጀርመን ላላችሁ፣ ሌሎች ሀገራቶች ምን እንደሚባል አላውቅም። Breastfeeding tea, I think breastfeeding tea ብላችሁ ሌላ ቦታ I don't፣ እንደየቋንቋው ይለያያል። ይሄ Stilltee ምንድን ነው ካላችሁኝ ውስጡ የያዛቸው የተለያዩ ቅመማ ቅመሞች ወይም ቅጠላ ቅጠሎች፣ herbal tea ነው። ቅጠላ ቅጠሎችን የያዘ tea ነው፣ ሻይ ነው። ውስጡ ለምሳሌ ናና አለው፣ የተወሰነ Fenchel አለው፣ ሰንስ እንስላል። Okay። ስለዚህ ይሄ Stilltee ተዘጋጅቶ የሚሸጥ የነፍሰ ጡር ሻይ ነው። በቀላሉ ገዝተሽ መጠቀም ትችያለሽ። እኔ እሱን በብዛት እጠቀም ነበረ። ቀላል ነው። ሻይ በቃ አፍልተሽ መጠጣት፣ ብዙ መጠጣት። በቀን 2 ሊትር አፍልቼ ቁጭ አረግና እያረፍኩኝ እያረፍኩኝ እየጠጣው ነበረ። በጣም ነው የሚረዳው ከምላችሁ በላይ። እንደውም በአሁኑ በጣም ቀነስኩኝ። ምክንያቱም በዛኔ በጣም እየፈሰሰ ያስቸግረኝ ስለነበረ በቀን መዓት ጊዜ ነበር ልብስ የምቀይረው ከምታስቡት በላይ። የጡት ውስጥ የሚደረግ አንድ pad ነገር አለ፣ አሳይቻችኋለሁ ከዚህ ቀደም። እሱን የምገዛው በሁለት ፓኬት ነበር በሳምንት የምገዛው፣ በጣም በጣም ከመብዛቱ የተነሳ ወተቴ ማለት ነው። በጣም ነው የሚረዳው፣ እመኑኝ፣ በጣም ነው የሚረዳው Stilltee። በደንብ ግን ጠጡ፣ በደንብ አብዝታችሁ ጠጡ፣ ይመጣል ወተታችሁ እና መሳጅ አድርጉ። ሌላው አገር ቤት ላላችሁ Stilltee ለማናገኝ ብላችሁ እንደምታስቡ እርግጠኛ ነኝ። የምታጠባ ሴት ሻይ ወይም Stilltee የማታገኙ ሰዎች Fenchel የሚባል ቅጠል አለ። Fenchel Tee የሚባል አለ። የትም ዓለም አለ Fenchel፣ Stilltee ም ይኖራል። አገር ቤት ደግሞ እንስላል የሚባል ተክል አለ። የእሱን ቅጠሉን ዘሩን ካገኛችሁት ዘሩን እንደ ሻይ የፈላ ውሃ አፍልታችሁ እሱን ጨምራችሁበት መጠጣት፣ የምታጠባ ሻይ የጠጣችሁ ማለት ነው። እና አብሽንም እንደዚሁ ውሃ አፍልታችሁ አብሹን ድፍኑን አብሽ ከታችሁት 5 ደቂቃ ቆይታችሁ ከዛ ሻይን መጠጣት፣ ስኳር አያስፈልገውም፣ መጠጣት። ሁለቱንም የተወሰነ መቀላቀል፣ ትንሽ ናና፣ ትንሽ ዝንጅብል ምናምን አድርጋችሁ የራሳችሁን Stilltee መፍጠርም ትችላላችሁ። Stilltee ማለት ይሄ ነው። በቃ ቅድም ያልኳችሁ የምታጠባ ሴት ሻይ ማለት ይሄ ነው። እነዚህ ነገሮች ናቸው እዛ ውስጥ ያሉት የተወሰኑ ዋናዎቹ ወተት እንዲጨምር የሚያደርጉት Fenchel ያልኳችሁ፣ እንስላል፣ አብሹ እና ናና እና ትንሽ ዝንጅብል አለው። ሌሎችም የተወሰኑ ቅመሞች አሉት እና እነዚህ ናቸው መሰረታዊ የምታጠባ ሴት ሻይ ግብአቶች እና ራሳችሁን የምታጠባ ሴት ሻይ መፍጠር ትችላላችሁ። እንደውም ከዚህ በኋላ ኢትዮጵያ ውስጥ አንዲት ሴት ነፍሰ ጡር ሴት ካለች ገብስ እና እንትን የገንፎ እና የአጥሚት ሲዘጋጅ አብሮ ይሄም ሻይ በአንድ በትልቅዬ እቃ መዘጋጀት መቻል አለበት። እንስላል ቅጠሉን መጠቀምም ትችላላችሁ። I think እርግጠኛ አይደለሁኝም፣ ግን መጠቀም ትችላላችሁ። ጣት ነው እንስላል የሚባለው ቅጠል የምታዩት ምስል ማለት ነው። እሱ ዘሩ ከታች ያለው ይበላል፣ ሾርባ ይሰራበታል። እኔ ለልጄ ምግብ ሰራበታለሁ። እጅግ በጣም ጣፋጭ ነው።
የጤና ጥቅምም አለው እና ይህንን ይመስላል የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ፣ ጠቃሚ ነው ብላችሁ ካመናችሁ like የሚለውን ተጫኑ፣ እንደዚህ ያለውን ጣት ተጫኑት እና ለሌሎችም ደግሞ አካፍሉ። ፌስቡክ account ኣችሁ ላይ፣ በየዋትሳፑ፣ ቫይበር፣ ኢሞ፣ ኢንስታግራም እና ኢንስታግራም no ሜሴንጀር በፈለጋችሁት ብቻ ለምትፈልጉት ሰው መላክ ትችላላችሁ። ቻናሌን በነፃ ነው፣ አያስከፍልም እና አይተውት እንዲጠቀሙበት ማለት ነው። ሌሎችም በተለይ ደግሞ አገር ቤት ያሉ ሰዎች ቢያዩት ይህን ቪዲዮ በጣም ደስ ይለኛል። ምክንያቱም ብዙ የምንጠቀማቸው ግን ወሳኝ አሪፍ የሆኑ ነገሮች አሉን ሳለማወቅ አገር ቤት ያለውን ይህን አላቅም ነበረ። ያለውን የሰጠ ንፉግ አይባልም። እኔ የማውቀውን ነገር ሰጥቻችኋለሁ። እናንተ ደግሞ የምታውቋቸው ሌላ መድኃኒቶች ካሉ እንደዚህ እንደዚህ አይነት ነገሮች comment ላይ ጻፉልኝ። የሚጠቅሙ ከሆነ እና እኔ የማውቃቸው እንደዛ መሰል ነገሮች ካሉ ሰብሰብ አድርጌ አደርሳችኋለሁ ለእናንተ፣ ከእናንተ ወደ እናንተ እንደዚሁ ለሌሎችም እንዲደርስ ማለት ነው። ከታች subscribe የሚለውን ተጫኑት፣ የደወል ምልክቱን ተጫኑት፣ ቪዲዮዎችን ስጭን እንድታውቁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Bye bye። ወዳችኋለሁ።